ጀማዓተል ኸይር፣ እኛ የመጣ ነው፣ እኔ የመጣሁት እዛ ሀገር የሰውን ሃይማኖት ላንቋሽሽ አይደለም፣ የሰው ብሔር ላንቋሽሽ አይደለም፣ አንዱን ከአንዱ ላጋጭ አይደለም። ዋይፋይ ያገኘሁ ብዬ 24 ሰዓት ቁጭ ብዬ እኔ ሳውዲ አረቢያ ሁኜ ዱባይ ያለችውን፣ እኔ እዚህ ሁኜ አሜሪካ ያለችውን፣ እዚህ ኢትዮጵያ ያለውን አፋችን ላንቃችን እስከሚከፈት ድረስ እያሳየን የምንሰዳደበው ነገር ወላሂ ምን አይነት ተርቢያና ምን አይነት አስተዳደግ እንደሆነ በጣም ይገርመኛል። እኔ በጣም ይገርመኛል። ሙስሊሞቹ ናችሁ የሰው ሃይማኖት የምትነካኩ የምትለካክፉ፣ አላህ ሂዳያ ይስጣችሁ። እስልምና እንደዛ አላስተማረንም። የሰው ሃይማኖት አትሳደቡ። እነዛ ሰዎች ባለማወቅ ሃይማኖታችሁን ይሰድቡባችኋል። ስለዚህ ሃይማኖታችሁ እንዲሰደብ ምክንያት የምትሆኑት መጀመሪያ ሙስሊሞች ራሳችሁ ናችሁ። አፋችሁን ያዙ። ክርስቲያን እህቶች ወንድሞቼ ደግሞ እባካችሁ ሙስሊሞች ባይሰግዱም ባይጾሙም አላህን ጠንቅቀው ቢያውቁም ግን ምንም
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። ኑሮና ብልሃቱ እንዴት ይዟችኋል? አንድ ሁለት ነገሮችን ልናገር መጥቻለሁኝ። ደቂቃዎች ካልረዘሙብኝ የቻልኩትን ያክል እሞክራለሁ ማለት ነው። አንደኛና ዋነኛው ነገር የመጣሁበት እንግዲህ እንሻላ እስረኞች በረራ ይጀመራል እየተባለ ነው። አሁን በቅርብ ቀናቶች እንሻላ አላህ አሳክቶት ወንድሞቻችን እህቶቻችን ወደ ሀገር የሚገቡበትን ነገር ያግራልን፣ ምክንያቶችን ሁሉ አላህ ያንሳልን እላለሁ። በሁለተኛ ደረጃ ስለ ቀረጥ ነፃ በቲክቶክ ላይ ብዙ ጊዜ ይንሸራሸራል። እሱ ነገር ሰዎችን አወዛግቧል ማለት ነው። እና እኔ ወላሂ በዋትሳፕ ብዙ ልጆች ጠይቃችሁኛል። ለተወሰነ ልጆች መልሻለሁ፣ ለተወሰነ ልጆች አልመለስኩም። መርጬ ሳይሆን ስላልቻልኩኝ ነው ማለት ነው፣ ከስራ ጋር ስለሆነ ምናምን። እና ስለ ካርጎ ወይም ቀረጥ ነፃ ስናወራ ቀረጥ ነፃ በአየር እና በካርጎ የሚሄዱ እቃዎች ይለያያሉ። ድሮ በአየር ስንሄድ ለምሳሌ ቴሌቪዥን ይዘን መሄድ እንችል ነበረ፣ ቀረጥ ነፃ ይገባ ነበረ። እሱ ተነስቷል፣ ታግዷል። እንዲሁ ደግሞ አንዳንድ ቀላል ቀላል የኤሌክትሪክ እቃዎች ምናምን ይዘን እንሄድ ነበረ። እነዛ እነዛ ነገሮች ተዘግተዋል። Already በአየር ስንሄድ ይዘናቸው የምንሄዳቸው ቀረጥ ነፃዎች ተነስተዋል ማለት ነው። አይቻልም። ገብቷችኋል? ግን በካርጎሳ no፣ የካርጎ አልተነሳም። ነገሮችን እኛ አንዱ ትልቁ ችግራችን የሆነ ነገር በምናገኝበት ሰዓት ጓ ብለን የምንነሳው ከላይ የተጻፈውን ሙሉ ምን እንደተባለ ሳናነብ ወይ ካልገባን ወይ ከሌሎች ሰዎች ጋር ሳንጠይቅ ነው እንትን የምንለው። እኔ ዛሬ ራሱ የተረዳሁት አንድ እህታችን በደንብ አድርጋ ስላስረዳች ነው። እና ይሄን ነገር ለእናንተም ላካፍላችሁ ብዬ ነው። በቀረጥ ነፃ በካርጎ የሚሄዱት ሻህን የምናደርጋቸው ኢትዮጵያ ኤምባሲ ሄዳችሁ ቀረጥ ነፃ አጽፋችሁ አንድ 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 እቃ ስትጠቀሙበት የነበራችሁት እቃም ይሁን አዲስም ይሁን አንድ አንድ እቃ ይፈቀድላችኋል። ይሄ double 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 ይዞ መሄድ አይፈቀድም። የታገደው ምንድን ነው? በ50 ኪሎ ወይም 60 ኪሎ ይፈቀድልናል። 60 ኪሎ ነው። 25 25 ኪሎ አንድ ሻንጣ ላይ ትጨምራላችሁ። 10 ኪሎዋን በጀርባ የምትይዟት ወይም ደግሞ በእጃችን የምንይዛት ሻንጣ ነች ማለት ነው። ጠቅላላ 60 ኪሎ ነው። በዛ ላይ የሚይዛችሁ የምትገቡ ነገር ቴሌፎን ሁለት ከሆነ ትቀማላችሁ። አንድ ከሆነ okay። ሌላ ግን የተጻፈው ያ የወረቀት ዝርዝር ሁሉ ትክክል ነው። ለማን? በአየር ለምትበሩ ሰዎች ማለት ነው። ወላኪን ካርጎ የምናስገባ ሰዎች የቀረጥ ነፃ ወረቀት ካለን በቀረጥ ነፃው ባስመዘገባችሁት መሰረት double እስካልሆነ ድረስ እውት አንድ ብላችሁ ሁለት የሚባል ነገር የለም። አንድና አንድ አንድ እቃ ነው የሚፈቀደው። አንድ ፍሪጅ አለሽ ቤትሽ፣ አንድ ፍሪጅ ትይዣለሽ። አንድ غسالة አለሽ፣ አንድ غسالة፣ አንድ ቴሌቪዥን አለሽ፣ አንድ ቴሌቪዥን። ይሄ እኮ ሁለት ነበር፣ ይሄን ይዤ ልሂድ፣ ምንም ጥያቄ አያስፈልግም። በቃ እኔ በጣም የምትገርሙኝ ነገር ሀታ ለጥያቄ ራሳችሁን የማታዘጋጁት፣ ثلاجة ሁለት ነበረኝ ይዤ መሄድ እችላለሁ።
ثلاجة ምንትስ ቅብጥርሱ በቃ አንዳንድ እቃ ነው የተባላችሁት፣ አንዳንድ እቃ ይፈቀዳል። አለቀ ነገሩ። ለምን ራሳችሁን ታጨናንቁታላችሁ? ለምን ሰው ታጨናንቃላችሁ? ስለዚህ አሁን ብዙ ልጆች አገር እንገባለን ብለው ብዙ ልጆች እቃ ገዝተዋል አይደል እንዴ? ያንን እቃቸው ምንድን ነው የሚያደርጉት? በስነ ስርዓት ኤምባሲ ሂደሽ ቀረጥ ነጻሽን አጽፈሽ ይዘሽ መሄድ ትችያለሽ። መቼ ነው የሚቀረጽብሽ? አዎ፣ አንቺ double አድርገሽ ከያዝሽው ወይም ደግሞ ካስመዘገብሽው ውጭ ከሆነ ያ ነገር ይቀረጽና ትከፍያታለሽ፣ ታወጫለሽ ማለት ነው። ይሄ ማለት ትወረሻለሽ ማለት አይደለም። ስለዚህ ነገርን አዳምጦ እህልን አላምጦ የሚባለው ነገር ለዚህ ነው ማለት ነው። እና ቀረጥ ነፃ የተከለከለው በአየር ስንሄድ በአየር ላይ ጭነን ነው የምንሄደው እቃችንን እንጂ እንደ ድሮ በቴሌቪዥን በምን እንደዛ ምሳሌ ወሰድኩላችሁን እሱን እንጂ በካርጎ ቤት አስመዝግብ شحن አድርጋችሁ የሚሄዱ የቀረጥ ነፃ የተጻፈበት ወረቀት ያላችሁ አልተከለከለም። እሱ እንዳለ አለ። እንግዲህ ሶስት ጊዜ ደገምኩት እዚህ ላይ ማለት ነው። ሌላው እንደው በጣም ሁልጊዜ የሚያሳዝነኝ እና በጣም የሚገርመኝ የእኛ የኢትዮጵያኖች ነገር ነው ማለት ነው። ዛሬ ዱባይ አንድ ህግ ወጥቷል ማለት ነው። በረሱል ሰለላሁ ዐለይሂ ወሰለምን የሰደበችው ልጅ ሌሎች ልጆች ተነካኩ ወይም አልተግባቡም። አንዷ ተነስታ በማያገባት በማይመለከታት ረሱል ሰለላሁ ዐለይሂ ወሰለምን ሰደበች። የት ነው ያለችው? ዱባይ ሀገር ነው ያለችው። በዛች በልጅ የተነሳ አንድ ህግ ወጣ ዱባይ ላይ ማለት ነው። እኔ ህጉ መውጣቱ እኔ ወድጀዋለሁ፣ አከብረዋለሁኝ። ግን እሰው ሀገር ላይ ሂደን በማያገባን በማይመለከተን የመጣ ነው ሰርተን ልናገኝ የመጣ ነው፣ ቤተሰቦቻችንን ልንረዳ ነው የመጣ ነው። ህዝብና ህዝብን ልናባላ እርስ በራሳችንን ሃይማኖት ከሃይማኖት ልናጋጭ አይደለም። የመጣንበትን ዓላማ እየጣስን እንደውም ሰዎች ሌሎች ሀገሮች ለእኛ ሲሉ ህግ የሚያወጡት ነገር በጣም ይገርመኛል። ለእኛ ሲባል እኒህ ሰዎች ስለማያርፉ አገራችንን ብቻ ሳይሆን ነብያችንንም ስለሚሰድቡ እነሱን ህግ በህግ ለመጠየቅ ህግ ማውጣት አንድ ደውላ አንድ ሀገር ለአንድ ሰው ብሎ ህግ ሲዋጣ እኔ በጣም ይገርመኛል። ይሄን ያልኩባችሁ ምክንያት አለ። ነጃት እንደዛ ሰው ሲንጫጫ ነጃት ረሱል ሰለላሁ ዐለይሂ ወሰለምን አላህ ሱብሓነሁ ወተዓላ በሰደበች ጊዜ ወደ 20,000 ሰው ይከተላት ነበር። Commentator ኦች ናቸው ለዚህ ያበቋት። በአሁን ሰዓት ነጃት ካለ ክስ እስር ቤት ተወድቃ ማንም ዙሮ የሚጠይቃት ሰው የለ። ቤተሰቦቹ አገር በረሃብ እየተቆራመዱ አለች አንዷ ዛሬ ስታወራ። እስኪ እነዛ ሲከተሏት የነበሩ ሲያጨበጭቡላት የነበሩ እስቲ ብር እንኳ ዋተን ብለው አላኩላትም አሉ። እኔ እያዘንኩ አይደለም፣ በነዛ ሰዎች እያዘንኩ አይደለም። እኔ ነኝ ራሴን ላስከብር የምችለው። እኔ ነኝ ለራሴ ያለሁት። ከእኔ በታች ደግሞ ልጅ አለኝ። ለዚች ለልጄ ራሴን መጠበቅ ያለብኝ እኔ ነኝ። ነጃት እንዲሁና ካለ ክስ ተጥላ እባካችሁ ወረቀት ያላችሁ ክሴን አንቀሳቅሱልኝ ብላ ስትል እኔ አንጀቴ ነው የተሰፋሰፈው። ለምን? እናት ነች፣ ግን እናት መሆን አልቻለችም። ሰው ነች፣ ግን ሰው እንዳትሆን ሆነች። መብቷን አላስጠበቀችም፣ ምላሷን አልያዘችም። ከነጃት ምን ተማርን ብለን ራሳችንን መጠየቅ አልቻልንም። ሙስሊሙም ክርስቲያኑም ራሱን አልጠየቀም። እኛ ከሰውም አንማር፣ ከፈጣሪያችን ካልተማርን፣ ከዑለሞቻችን፣ ከአስተማሪዎቻችን፣ ከመምህሮቻችን ካልተማርን፣ ከጓደኞቻችን ካልተማር ከምን ልንማር ነው እኛ ኢትዮጵያውያኖች? ሌላው ተውት። ሁለተኛ ህግ የወጣው አይመኒታ የተሳፈረበት ህግ እና ደንብ ለአይመኒታ ብቻ ነው። በአይመኒታ ነው የተጀመረው ስርዓቱ። አይመኒታ process ኡ አልቆ ከእስር ቤት ወጥቶ ሽሜሲ ሆኖ ከነገ ከዛሬ ከፊሉ በላቁን ያነሳለታል ይወጣል እየተባለ ነው መውጣት ያልቻለውና 13 ወር ታስሮ ወደ ሀገር የገባው። መጥፎ ልጁ ነው አይደለም፣ ግን የማይነካን ነገር ስለነካ እኔ ሲነግሩኝ በሱ ላይ የተጀመረ ቀራር ነው። ለምንድን ነው እኛ የቀራር መለማመጃ የምንሆነው? የመጣንበትን አላማ ለምን አንሰራም? ያ ጀማዓተል ኸይር፣ እኛ የመጣ ነው፣ እኔ የመጣሁት እዛ ሀገር የሰውን ሃይማኖት ላንቋሽሽ አይደለም፣ የሰው ብሔር ላንቋሽሽ አይደለም፣ አንዱን ከአንዱ ላጋጭ አይደለም። ዋይፋይ ያገኘሁ ብዬ 24 ሰዓት ቁጭ ብዬ እኔ ሳዑዲ አረቢያ ሁኜ ዱባይ ያለችውን፣ እኔ እዚህ ሁኜ አሜሪካ ያለችውን፣ እዚህ ኢትዮጵያ ያለውን አፋችን ላንቃችን እስከሚከፈት ድረስ እያሳየን የምንሰዳደበው ነገር ወላሂ ምን አይነት ተርቢያና ምን አይነት አስተዳደግ እንደሆነ በጣም ይገርመኛል። እኔ በጣም ይገርመኛል። ሙስሊሞቹ ናችሁ የሰው ሃይማኖት የምትነካኩ የምትለካክፉ፣ አላህ ሂዳያ ይስጣችሁ። እስልምና እንደዛ አላስተማረንም። የሰው ሃይማኖት አትሳደቡ። እነዛ ሰዎች ባለማወቅ ሃይማኖታችሁን ይሰድቡባችኋል። ስለዚህ ሃይማኖታችሁ እንዲሰደብ ምክንያት የምትሆኑት መጀመሪያ ሙስሊሞች ራሳችሁ ናችሁ። አፋችሁን ያዙ። ክርስቲያን እህቶች ወንድሞቼ ደግሞ እባካችሁ ሙስሊሞች ባይሰግዱም ባይጾሙም አላህን ጠንቅቀው ቢያውቁም ግን ምንም ጃሂል ቢሆኑም በረሱል ሰለላሁ ዐለይሂ ወሰለም ቀልድ አያውቁም። ሌሽ እደማችን ውስጥ የሆነ ነገር ገብቷል። ተረዱን። የዛ ጊዜ ብድግ ቁጭ አድርጋ ረሱል ሰለላሁ ዐለይሂ ወሰለምን ሰድባ ይችሊ ለህግ ትቅረብ በሚባልበት ሰዓት ልክ እንደ ነጃት አረ ሰው አይደላችሁም እንጂ እንዴ፣ አረ ባካችሁ እንደ ሰው ሰቡ አትበሉ። መከባበር ይሄ ነው። ሃይማኖታችሁን እናክብርላችሁ። እኛ ጋር ጥፋት የለም ማለት አይደለም። እናከብርላችኋለን ማለት እናንተ አክብሩት፣ ተገዙት፣ እኛ አንገዛውም። ወላኪን ለኩም ዲንኩም ወልያ ዲን፣ ምንም የሚያገባን ነገር የለም። ሙስሊሞች አርፋችሁ እጃችሁን ያዙ። በ comment ም ይሁን በቪዲዮ ምንም ነገር እናንተም ክርስቲያኖች እንደዛው እንደዛው። ፈጣሪ ብለን የምናምነው አላህ ሱብሃነሁ ወተዓላ ነው። አላህ አንድ ነው፣ አይወልድም አይወለድም። ስለዚህ አብ ወልድ መንፈስ ቅዱስ ብለሽ እኔ ጋር መተሽ ፈተዋ መስጠት አትችይም። ምንም የሚያገናኘን ነገር የለም። ግልጽና ግልጹን እስልምናና ክርስትና በጣም የተራራቀ ነው። በሃይማኖት አንድ ልንሆን ልንቀባበል አንችልም። አገር አንድ ያደርገናል፣ ባህል አንድ ያደርገናል። ተጋብተን የተዋለድን አለን። ሃይማኖታችን ግን በጣም ሰማይና መሬት ነው። ሙስሊሙ ቤት ጋር ገብታችሁ ለክርስቲያን የሚመች እናገኛለን ብላችሁ እንዳትሉ። ክርስቲያን ቤት ገብታችሁ ለሙስሊሙ የሚመች ትምህርት እናገኛለን ብላችሁ አትሰቡ። እንዶ ምን አይነት አስተሳሰብ ነው? እኔ አንድ የክርስትና ሃይማኖት አስተማሪ ቤት ገብቼ ስለ እስልምና ጥሩ ያወራል ብዬ አልጠብቅም። አንድ ሙስሊም አስተማሪ መጥቶ ስለ ክርስትና አይናገርም። ይሄ ማለት ኢሳ ዓለይሂ ሰላምንና ስትና መርየምን አንወድም ማለት አይደለም። እኛ ስትና መርየም ንጹህ እንደሆነች ታማኝ እንደሆነች እናውቃለን። የተመረጠች ሴት እንደሆነች እናውቃለን። ኢሳ ዓለይሂ ሰላም ነቢ መሆኑን እናውቃለን፣ እናምናለን። ነቢነቱን አልካርንም። እናንተ ፈጣሪ በሉት መብታችሁ ነው። ለምን በየራሳችን መብት ለምን ተከባብረን መኖር አንችልም? በየሄድንበት ሀገር ለእኛ ለኢትዮጵያኖች ተብሎ ሕግ ይውጣልን። አረ shame ነው ወላሂ፣ በጣም shame ነው። በጣም ይከብዳል፣ በጣም ይከብዳል። አላማ የላችሁም፣ የምታስቡት ነገር የላችሁም፣ አገራችሁ አያሳስባችሁም። ገና የአረብ ቤት ዋይፋይ ተመቸን ብላችሁ ብርቅቅ ብርቅቅ የምትሉት ነገር እንደው ትንሽ አትሸማቀቁም? ቤተሰቦቻችሁ ቢያዩ አታፍሩም? አሁን የነጃትን ቤተሰቦች ዙሪያ እያለ ነገ ጧት እች ልጅ ብትያዝ ቪዲዮዋ ቁጭ ብሏል። በየሁሉም ላይ ቪዲዮ አለ። ምንም የሚካድ ነገር አይደለም። ብትያዝ ቤተሰብ ከጀርባዋ የምታስተዳድረው ቤተሰብ የላትም። እባካችሁ፣ ኧረ እንደው እባካችሁ ልብ እንግዛ። አናግሮ አናጋሪ አንሁን። እባካችሁ ተረዱ፣ እንረዳዳ። ከዚህ በላይ ምንም መጨመር አልችልም። ሰላም አሌይኩም ረህመቱላሂ ወበረካቱ።